አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን ነው ወይ? እንግዲህ ዛሬ በትንሹ ጭውውት ነገር አድርጌ ማለት ነው ኢሳም ሀበሻ እና ማሊካ እንዴት እንደተገናኙ አሳያችኋለሁ ማለት ነው። ይመቻችሁ። እኔ እንግዲህ ምን ማድረግ እችላለሁኝ? እግሬ ቀጠነ መንገድ በመሄድ እንዴ በጣም ደከመኝ። አሁን እንኳን እንዴ በቃ ብሬ ሁሉ አለቀ። ከመጣው ጀምሮ እንግዲህ እሱን አገኛለሁ ብዬ በየመንገድ ላይ ስንከራተት፣ በየሆቴሉ ስንከራተት እንግዲህ እኔ በጣም በቃ ብሬ ሁሉ እያለቀ ነው። እንግዲህ እሱን ጥበቃ እያልኩኝ እየሄድኩኝ እነዚህ ትልልቅ ሆቴሎች እየገባው ምናምን ነገር ቁጭ በቃ እንደው እንቅልፌ እስኪመጣ ድረስ እና ምን ማድረግ አለብኝ አሁን? እስቲ ቆይ አንድ ሳውዲ አረቢያ የሚኖር ልጅ አለና እሱ ጋር ልደውልለት እና የኢሳም ጓደኛ ስለሆነ የት እንደሚገኝ ይነግረኛል። ስለዚህ እስቲ አሰላሙ አለይኩም፣ ደህና ነህ ወይ? ደህና ነኝ፣ ሰላም ነኝ። ኧረ በእናትህ አንድ ነገር ላስቸግርህ ነበረ። እንግዲህ ባለፈው ተነጋግረናል ኢሳምን ያው እንግዲህ ማግኘት እንዳለብኝ ማለት ነው። ግን አሁን ግን በቃ በጣም ደከመኝ፣ ብሬ ሁሉ አለቀ። ይሄው ከመጣው ጀምሬ እግሬ ቀጠነ። እግሬ በቃ ዝጓል ማለት ትችላለህ። ብረት ነው አይደለም የሚዝገው፣ የሚታወቀው እንግዲህ ብረት ሲዝግ ነው አይደለም። የኔ እግር ዝጓል እና ስለዚህ አሁን ምን ማድረግ አለብኝ? እና የት እንደሚገኝ አንተ ዛሬ ደውለህለት ነበረ እንዴ? አልደወልክለትም? Okay፣ ትናንትና ተደዋውላችሁ ነበረ እና ታዲያ ምን አለ? Yes፣ የት ሆቴል ነው የሚገኘው? የት ሆቴል ነው እንትን ያለ ስብሰባ ያለው? በቃ ታዲያ እኔም ታዲያ እኮ ስብሰባ አለኝ፣ የሆነ የቢዝነስ ነገር የማወራው ነገር አለ ምናምን ነገር ብዬ እኮ እዛ ታዲያ እሱን እኮ ማጥመድ እችላለሁ አይደል እንዴ? ዲዲ በቃ እሺ፣ በጣም አመሰግናለሁ። በቃ እሄዳለሁኝ። ለማንኛውም እንግዲህ እንደሚታወቀው ያንተን እርዳታ እፈልጋለሁ። እሺ፣ አዎ፣ በቃ ሁሉ ነገር ዝግጁ ነው። ለማንኛውም አሁን ተነስቼ ዲንዲን በጣም ተዘጋጅቻለሁኝ። በቃ የት ሆቴል ነው አሁን ደግሞ የምሄደው እያልኩኝ ብዥ ሲልብኝ ግራ ሲገባኝ ነበር እና ትዝ ሲለኝ ለአንተ እንኳን oh my God እንኳንም ደወልኩልህ። በቃ በጣም አመሰግናለሁ። ቻው፣ እሺ፣ ደህና ሁን። በቃ ስመለስ እደውልልሃለሁ መልሼ። ከዛ በኋላ የተባባልነውን ነገር እነግርሃለሁ። እሺ፣ በቃ ቻው ቻው ቻው። ውይ በጣም ደስ ብሎኛል። አሁን ሁሉ ነገር ዝግጁ፣ ሁሉ ነገር ዝግጁ። ስለዚህ ቴሌፎኔ በጣም አመሰግንሻለሁ። ለማንኛውም እነዚህ እቃዎችን ይዤ ነው የሚሄደው። እነዚህ እቃዎች ምንድን ናቸው ከተባለ እንግዲህ fantastic ለየት ያሉ ነገሮች ናቸው። እንግዲህ እስከ ዛሬ ድረስ እየተቀባው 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 እየሄድኩኝ ምንም ማንንም ማግኘት አልቻልኩም ነበረ። አሁን ጭራሽ እንደውም የማልፈልገውን ሰውን ይሄንን እየተቀባው ሲሄድ እኮ ሰዎችን ሁሉ መሸሽ ጀመርኩኝ። ለምን ብትሉ የማልፈልገው ሰው ጥብቅ እንዳይልብኝና ላለመሳቅ ሁሉ እያልኩ ነበር የሚሄደው። አሁን እንግዲህ ዛሬ እንግዲህ በደንብ ነው መስቃ ምናምን እያልኩኝ እና አጥምጄ እመጣለሁ ማለት ነው። Yes፣ ሰዎቹ ምን ይላሉ አለ ሰውየው እንኳን እኔ ምን አገባኝ፣ ምንም አሉ ምንም አላሉ። ይሄኛው የጥርስ ማስተፋቀር ነው አድርጌ ጥርሴን ቀባ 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 ሳደርገው ከዛ በኋላ እየስስቅ ሰውየው collapse በቃ faint ማለት ነው። እና ከዛ በኋላ ይሄንኛውን ማድረግ ደግሞ ጠንካራ እንዲሆንና በቃ ግድንግድ ፍቅር እንዲሆን ማለት ነው። በአንድ ጊዜ አጠገቡ ያሉትን ሰዎች ሽው እያደረገ የሚያባርር ማለት ነው። ይሄኛው ደግሞ ኃይለኛው ነው። እጄን ቀባ ቀባ። አሁን እንግዲህ ጊዜው የተመቸ ነው። ማንም ሰው ቢሆን መቼም ይሄንን ስቀባ ወይ ሎሽን ሊመስላቸው ይችላል፣ ወይም ደግሞ ያው አሁን ሰው ሁሉም ሰው እርግጠኛ ነኝ የገባው ነው እሱ ደግሞ እና ስለዚህ እንደዚህ እንደዚህ አደረጋ ቀባ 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 አድርጌ ከዛ በኋላ ጤና ይስጥልኝ እንደምን ናችሁ ደህና ናችሁ ስለው ከዛ በኋላ የዛን ጊዜ እንዴት ይሆናል? በቃ መቆም ራሱ አይችልም ማለት ነው፣ እንዲህ እንዲህ እያለ እና ስለዚህ yes አሁን በእናታችሁ ይመቻችሁ። እናንተን ይዤ ስዞር በየመንገዱ ሲሄድ ሰዎች እንዳልስቅ እያልኩኝ አፌን እያደረኩ ሲሄድ እንዳልጨብጥ እያልኩ አይ አልጨብጥም እያልኩኝ ሲሄድ እንግዲህ ያለመደብኝ ድሮ ሁሉንም ሰው የምጨብጠው እና ስለዚህ አሁን በጣም ደስ ብሎኛል። Yes፣ አሁን በእናታችሁ ይመቻችሁ እናንተ ሁለታችሁ። እሺ፣ ውድድ ነው ማድረጋችሁ በጣም። ለማንኛውም አሁን ዳይ ወደ ስራዬ አስባለሁ፣ አገኘዋለሁ ብዬ አስባለሁ። Hi, hi፣ እንዴት ነሽ? አቅሻለሁ ልበል? ልክ አንቺን የሚመስል፣ ቁርጥ አንቺን የሚመስል ሰው አውቃለሁ መሰለኝ። I don't know፣ ብቻ ሳይሽ ደነገጥኩኝ። የማውቅሽ ሰው መስለሽኝ። የሀጂ የሚባሉ ሰው አሉ ደሴና ልክ የእሳቸው ልጅ መስለሽኝ ነው። አይ አይደለሁም፣ አይደለሁም። አንተ ግን ኢሳም ነህ አይደል? አይደለሽም? Okay. Oh my God. Yeah፣ አንድ 5 ደቂቃ ከጊዜ ላይ ትሰጠኛለህ? ምንም ችግር የለም። ነይ ቁጭ በይ፣ ነይ ቁጭ በይ። ያ ጓደኞቼ ተነስተው ሄደዋል። አሁን የሚበላ የሚጠጣም ነገርም ለማዘዝ ምናምን ስለሄዱ ነይ ቁጭ በይ፣ እዚህ ጋር እናወራለን። ችግር የለም። 5 ደቂቃ ምን ችግር አለው? ከሰዓቴ ላይ 5 ደቂቃ ብሰጥሽ። አዎ ቁጭ በይ። እሺ፣ በጣም አመሰግናለሁ። በቃ እዚህ ጋር ልቀመጥ። እሺ፣ እሺ። Yeah፣ አይ እኔም ቸኩላለሁ። ኧረ ውይ በእናታችሁ ምን ሆኖ እኔም ቸኩላለሁ። ለነገሩ ምንም እንትን ብዙም ሰዓት የለኝም። ለማንኛውም እና ግን በጣም ደስ ብሎኛል አንተን ስላገኘው። ስለዚህ አንዳንድ ነገሮችን ምናምን ነገር ማውራት ፈልግ ነበረ። ያው ከታዋቂ ሰዎች ምናምን ነገር ካገኘውን chance ኡን ካገኘው እያልኩ ነበረ። ያው እንግዲህ እውነት እውነት በጣም አድናቂ ነኝ። በጣም የምወድህ፣ በጣም ነው የማደንቅህ በስራዎችህም በሁሉ ነገር ማለት ነው። እሺ፣ በጣም ደስ ብሎኛል ስላገኘው። እና ታዲያ ጓደኞችህ ምናምን ነገርም እዚህ ስላሉ ምናልባት ምንድነው ጊዜህን እንዳልሻማብህ በሌላን ጊዜ ተገናኝተን ምናምን ነገር ማውራት እንችላለን። በቃ ምንም ችግር የለም። አሁንም ከፈለግሽ ረዘም ያለ አንድ 30 ደቂቃ ልሰጥሽ እችላለሁ እኮ፣ ምንም ችግር የለም። አሁንም ማውራት እንችላለን። ግን አንቺ ጊዜ ከሌለሽ ደግሞ አረ በቃ በጣም አመሰግናለሁ። ግን እኔም እቸኩላለሁ። አሁን ለሆነ ስብሰባ ነው የመጣሁትኝ እዚህ ሆቴል እና ያው እንግዲህ በሌላ ጊዜ ተገናኝተን እናወራለን። ያው ስልክህን ስጠኝ። እሺ፣ ያ ስልክህን ስጠኝና እንግዲህ ሰሞኑን እየተደዋወልንም እየተገናኘንም ምናምን ነገር እናወራለን። የብዙ ጊዜ ህልሜ ነበረ ከአንተ ጋር ለመገናኘት እና በጣም ደስ ብሎኛል ስለተገናኘው። በቃ wow፣ በቃ ስልኬ ልስጥሻ፣ ያዥ። እሺ፣ በቃ ስልክህን ስጠኝ። 09 11። Okay፣ በቃ አመሰግናለሁ። በጣም አመሰግናለሁ። ለማንኛውም ማታ ደውልልሃለሁ። Yeah፣ እንግዲህ ማታ ደውይልኝ እሺ። Call me, okay? Yeah፣ ደውይልኝ። በጣም ደስተኛ ነኝ አንቺን በማግኘት የኔ ራሴ ማለት ነው። ልክ ማቅሽ ሰው መስለሽ በቃ ልቤ ተንኳ ብሎ ነው የሄደው እና በጣም አመሰግናለሁ። ለማንኛውም በቃ በቃ እንገናኛለን እንግዲህ። ካልቻልሽ ራሱ text አድርጊልኝ ወይም ደግሞ missed call አድርጊልኝ። በቃ text አደርግልሃለሁ። ካልቻልኩኝ ራሱ text አደርግልሃለሁ፣ ደግሞ እደውልልሃለሁ። ምንም ችግር የለም። እሺ በቃ ቻው፣ ደህና ሁኚ። እሺ yeah፣ ምንም ችግር የለም። እሺ ቻው፣ ደህና ሁኚ። በቃ አመሰግናለሁ። በቃ እንግዲህ ቻው፣ ደህና ሁኚ። እሺ በጣም አመሰግናለሁ። ቻው። Yeah፣ ምንም ችግር የለም። እሺ ቻው፣ ደህና ሁኚ። በቃ ቻው። Fire፣ እሳት ናት። እኔ እስከ ዛሬ ድረስ እንደዚህ አይነት ሰው አይቼ አላውቅም። እንዴ በአንድ ጊዜ እኮ ልቤ ብን ብሎ ተከትሏት የሄደው። እንኳንም ስልኬን ሰጠዋት። Oh my God, wow, አይ ካንት ዌይት። ማታ ገብታ እስክትደውልልኝ ድረስ I don't know እንዴት እንደምጠብቅ እራሱ አላውቅም። እናንተ እዚህ ጋር collapse ልሰራ እንደዚህ ልል ትንሽ ነበር የቀረኝ። ብቻ እንደው ከውርደት አወጣኝ። Wow የምን oh my God የምን አይ ይሄንን በቃ በዛ ብዬ ጣል አደርገዋለሁ። ካሁን በኋላ እሷ ነች የኔ ቤት ስራ። ምን ነው? Yes, oh my God! ኢሳም እኮ እንዲህ ሲያየኝ ገና balance ኡን እንትን ማለት አቅቶት ቁጭ ባለበት ቦታ እንዲህ ሲተረተር ምናምን ነገር ሳየው ነበረ። በጣም ደስ ብሎኛል። አቦ ፎዚያ አድርጌ በቦክስ አድርጌ ነው ያስቀነጠርኳት። አቦ በጣም ደስ አለኝ። እንደ ዛሬ በቃ ያሰብኩት ነገር ተሳክቶልኝ አያውቅምና በጣም ደስ ብሎኛል። Power ተሰምቶኛል። እና ደግሞ ይሄ ነገር በጣም ሰርቷል፣ በጣም ሰርቷል። በጣም ደስ ይላል፣ በጣም ደስ ይላል። አሁን እንግዲህ ደውልለታለሁ ለባለውለታዬ። በጣም አመሰግናችኋለሁ። እሺ እናንተን ኦ ኦ ኦ ኦ ኦ ኦ። አሁን እንግዲህ ወደ ቤቴ መሄድ አለብኝ። በቃ collapse ሊሰራ ትንሽ ነበር የቀረው ብሎ በቃ አቅሻለሁ ምናምን ብሎ ልክ ቁጭ ብሎ ሲወለጋገድ ምናምን ነገር እያየሁት ነበርና በጣም ደስ ብሎኛል። ወይኔ yes፣ ነገ ተነገ ወዲያ ዛሬ ጀምሬ መጀንጀን ጀምራለሁኝ። እንግዲህ yes ፎዚያ እንደዚህ አድርጌ ፎዚያን ያደረጓል እና ስለዚህ በቃ ምንም ማድረግ አይቻልም። ይሄ የኔ አላማዬ ነው፣ ፍላጎቴ ነው። ፎዚያ በጣም ይቅርታ፣ በጣም ደስ ያለኝ እንደ ዛሬም ተሳክቶልኝ አያውቅም። ደስታዬም እንደ ዛሬ ሞልቶ አያውቅም። ስለዚህ ለባለውለታዬ ሀሎ ተሳካኩ። ኧረ የምን ሰላምታ ነው የምልህ እንዴ! እኔ በጣም ደስ ብሎኛል። በቃ ሰላምታውን ሁሉ ረሳሁት አይደል? በጣም ደስ ብሎኛል። አገኘሁትኝ፣ አወራሁት። አረ በእናትህ faint ሊነቅል ማለት ነው። በጣም ደስ ብሎት ምናምን ነገር ከዛ በኋላ ከዛሬ ማታ ይጀመራል ማለት ጅንጀናው። Hey እንዴት ነህ ደህና ነህ ምናምን እያልኩ ጅንጅን ነው የማደርገው። እንደዚህ እኮ ነው ተለሳልሶ መግባት ማለት። አቦ በእናትህ ይመችህ፣ ያራዳ ልጅ። ቻው፣ እሺ ደህና ሁን። ቻው። ኡፍ በጣም ነው ደስ ፎዚ በጣም ይቅርታ፣ እኔ አንቺን ለመጉዳት ፈልጌ አይደለም፣ ግን ምንም አማራጭ አልነበረኝም እና ስለዚህ ምንም ማድረግ አይቻልም ማለት ነው። ቻው ቻው ፎዚያ፣ ከዛሬ ወዲህ። ወይኔ ደስታዬ፣ ወይኔ ደስታዬ ወደር የለው። እናንተ ጭንቅላት ይስቃል። ጭንቅላቴ ሁሉ ነው የሳቀው። በጣም ነው ደስ ያለኝ። ለማንኛውም በጣም ደስ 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 ብሎኛል። እና እንግዲህ እዚህ ጋር የሆነ ትንሽ ዘናም ለማለት መሀል ነው፣ ግን እኔ የእውነት ካሁን በኋላ ምናልባት ካሁን በኋላ እንደውም አልናገርም ሳይሆን ምናልባት ድራማው እንግዲህ እየቀጠለ ሊሄድ ስለሚችል እንግዲህ እነሱ በቀጠሉ ቁጥር ደግሞ እኛም እንቀጥልበታለን ማለት ነው። እንግዲህ ምንም ማድረግ አይቻልም። ራሳቸው ድራማ ፈልገው እስከመጡ ድረስ እኛ ደግሞ ዝም ካለን እኮ ትርፉ ትዝብት ነው። መናገር አለብን። እንግዲህ የተሰማንን ነገር መናገር አለብን። በነገራችን ላይ ልክ ምንድን ነው በ social media ላይ እነሱ ናቸው ወጥተው የተናገሩት እንጂስ እኛ አይደለንም የተናገርነው። እኛ የተናገርነው ደግሞ የየራሳችን ሀሳብን ሰጠን ማለት ነው። እና አንዳንድ ልጆች የምትናገሩ ልጆች ስላላችሁ ማለት ነው። እና ስለዚህ እኔ እንግዲህ እንደዛ ነው የምላችሁ። አሁን ለማንኛውም እኔ እንግዲህ በተረዳሁት ነገር አድርጌዋለሁኝ። ይሄንንም ደግሞ የሚያሳየው ሰሞኑን የራሷ ባል ድሮ መስተፋቅር አሰርታበት ስታንገላታው የነበረው ባሏ፣ እንደዛውም ደግሞ የልጆቿ አባት ማለት ነው፣ መቶ ሲናገር ነበረ። እንግዲህ እሱን ሰምቼማ ዝም ካልኩማ ጥሩም አይደለም፣ ጥሩም አይደለም ብዬ ነው። በነገራችን ላይ የእውነት በሱ ላይ ሙድ ለመያዝ ወይ እንደዛ ሳይሆን እንግዲህ ሰውየው ካለው ማለት ነው። እኔ ይሄንን በነገራችን ላይ እኔ ያልወደድኩት ነገር እሷ ቤት ውስጥ ያነሳትን ፎቶ፣ እንግዲህ እኛ እኮ ባሎቻችንን እንኳን ላናምን ነው ማለት ነው። ፎቶ እንደዚህ ምናምን ነገር ላንነሳን ነው ማለት ነው። ሲያነሱን ምናምን ነገር no ማለት ልንጀምር ነው ማለት ነው። ይሄንኛው በጣም ነውር ነው ለእኔ ማለት ነው። ከአንድ ሰው እንደዚህ አይነት ነገር አይጠበቅም። እሷ ይሄንን ምንድነው የጡቷን ቅርጽ የሚያሳይ ልብስ ምናምን ነገር ለብሳ የተነሳችውን ፎቶ ምናምን ነገር ሲል ባዶዋን ምናምን ነገር በቢኪኒ በብዙ ነገሮች ማለት ነው የተነሳችውን ፎቶ እንግዲህ ለነ ዳሩ ነው ደሩ ዘሀረሩ ለእነሱ ሰጥቶ አይቻለው። በጣም ነውር ነው። በነገራችን ላይ መጥቶ መናገሩ ምናልባት ንዴት ስላለበት፣ ቁስለት ስላለበት ሊሆን ይችላል። በዚህ ሊያናድዳት ፈልጎ ሊሆን ይችላል። ግን ደግሞ የእሷን ፎቶዋን ይሄንን ልክ ተገላልጣ ያለችውን ፎቶዋን መስጠቱ አሳልፎ ለሌላ ሰው በጣም ነውር ነው፣ ነውር ማለት ነው። እኔ ይሄንን እንትን ብያለሁኝ። ግን መጥቶ መናገሩ ደግሞ እሱ እንግዲህ ምንም ያን ያህል እንደ መጥፎ ነገር አላየሁትም ማለት ነው። እና እንግዲህ ኢሳም ሀበሻም ወዶ ላይሆን ይችላል። ስለዚህ እናትና ወንድሞቹ እህቶቹ መርዳት እንዳለባቸው ነው የተናገረው። ስለዚህ እርዱት guys፣ እና እርዳታ የሚፈልግ ከሆነ እርዳታ እርዱት። ያው እሷም ወዳ ላይሆን ይችላል። ያው በጣም ብዙ ነገሮች ችግር ስላለባት ሊሆን ይችላል እንደዚህ እያደረገች ያለችው። ለማንኛውም ወይም ደግሞ ሰይጣን የሚወሰውሳ ሰይጣን አለባት የሆነ ውስጧ። እና wow ነው ያልኩት። እንዴ እንደዚህ አይነት ነገር በፊት ሲባል ነበረ የምሰማው እና እንዴ እውነት ነው እንዴ ያልኩኝ። እሱን እንግዲህ መርዳት ነው ማለት ነው። እንደዚህ እንግዲህ ሰውየው መጥቶ በገሃድ መጥቶ ከተናገረ እንዴ እናንተ ደግሞ የሚጠበቅባችሁን ነገር አድርጉ። ልጁ ጨልሞበት ሊሆን ይችላል እና መርዳት ካለባቸው እርዱት ማለት ነው። ለማንኛውም ከአሁን በኋላ ድራማውን ከቀጠሉ እኔም እሰራለሁ፣ ከመስራት አላቆምም። ግን እነሱ በቃ ድራማው በቃን ብለው ካቆሙት እኔም አቆማለሁ፣ ሌሎችም ሰዎች ያቆማሉ። ለአንድ ሰሞን ሆይ ሆይ ይባላል፣ ከዛ ይረሳል ማለት ነው። ገባችሁ? እና ስለዚህ እኔም እንግዲህ ሿ ብትን እያልኩበት ነው፣ ዘና እያልኩበት ነው። ገባችሁ? እና ደግሞ ሀቃቁን እየተነጋገርን ነው ማለት ነው። በነገራችን ላይ እኔ ኢሳም ሀበሻ በሱ ተጀመረ ወይ ሚስት መፍታት ምናምን የምትሉ አላችሁ እንዴ? እኔም እኮ ካልተስማማው እኮ ከባሌ ጋር አብሬ ልኖር ነው እንዴ? እፋታለሁ። አይደለም አንድ ጊዜ ለምን መዓት ጊዜ አይፋታም እና አያገባም፣ አይፋታም፣ አያገባም፣ አይመለከተንም። ግን መተው እንደ ታሪክ ብለው ያወሩት ነገር ታሪክ አይደለም። እንደዛውም ደግሞ የመጣችበትን ወይም ደግሞ እሷ ነች በግድ ወስውሳው ሚዲያ ላይ እንዲቀርብ ያደረገችው። ያው እንግዲህ ለዚህም ነው። እንደገናም ደግሞ ሚስትየዋን እንደዚህ በአቋራጭ attack ሲያደርጓት ስላየው ነው። እሷ ራሱ እቺ መሊካ ተብዬዋ ራሱ ስትናገር ኢሳም ሀበሻ አንድ ጠንካራ ሴት ካጠገቡ እንደሚያስፈልገው ምናምን ነገር ስትናገር ያቺ የበፊቱ ሚስቱስ ጠንካራ አልነበረችም ወይ የሚለው ነገር እንደዛውም ይሄ ራሱ ትንሽ የሞራል ስብረት አለው። እንደገናም ደግሞ እሱም ሳይናገር በዛው ለምን ቀረ ነው የኛ ማለት ነው። ሲፈታስ በስልክ ነው ወይ የሚፈታው ነው። እና ስለዚህ ይሄንን እኛ ጥያቄ የሆነብንን ነገር ነው እንጂ እንትን ያለው በህይወታቸው የፈለጉትን ነገር ማድረግ ይችላል፣ መብታቸው ነው። ይሄ ህይወታቸው ነው አይደለም። የፈለገውን ነገር ማድረግ ይችላል ማለት ነው። ይሄንን እኛን አይመለከተንም። ለማንኛውም እንግዲህ እንደዚህ ነው የምላችሁ። እርዳታ የሚያስፈልገው ከሆነ እርዱት። እናቱም ወንድሞችም እህቶችም ማለት ነው። እና ስለዚህ እንደዚህ ነው የምላችሁ። አሰላም አለይኩም፣ ቻው፣ ደህና ሁኑ።